بسم الله والصلاة والسلام على من يقول يوم القيامة أمتي أمتي نبينا محمدا صلى الله عليه وسلم. اللهم علمني ما ينفعني وانفعني بما علمتني وزدني علما يا عليم. والسلام عليكم ورحمة الله وبركاته። ውድ ጓደኞቼ እንደዚሁም ቤተሰቦቼ ሰላም ናችሁ? እንዴት እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ፣ አላህ ይንከባከባችሁ። ዛሬ በአዲስ ርዕስ መጥቻለሁኝ። በጣም ጠቃሚና ወቅታዊ በሆነ ርዕስ ነው የመጣሁት። ያ ምንድን ነው? ባለፈው ላይ የሰው ልጆች በዚህ ምድር ቆይታቸው መጀመሪያ ሊኖራቸው የሚገባ ማንኛው ነው በሚል ጥያቄ እንደምትመለከቱት screen ኑ ላይ አራት ምርጫዎችን ወደታች አስመርጬ ነበር። ከእነዚያም እምነት፣ የመጀመሪያው እምነት፣ ሀ እምነት የሚል ሲሆን 81% ምርጫ ወይም voice አግኝቷል። ለደሞ ጥሩ ዘር ነው የሚል 3% አግኝቷል። ሐመሩ ሐ እውቀት ነው የሚለው 14% ድምፅ አግኝቷል። መ ሀብት ይላል 2% ድምፅ አግኝቷል። በዚህ ላይ ብዙ ሰው የመረጠው እምነት የሚለው የመጀመሪያው መልስ ነው። እናንተም ወደ መልሱ ከመሄዳችሁ በፊት እናንተም ራሳችሁ ምን ትላላችሁ? በዚህ ላይ ማብራሪያ መልሱን ከተናገርኩ በኋላ ማብራሪያ ሰጣለሁኝ። ከዚሁም ብዙዎቻችሁ ከእናንተው ከተመልካቾች የተሰጡ መልሶችን እና ማብራሪያዎችን እያየን እንደዚሁም ትክክለኛ መልሱን የመለሱ ሶስት ልጆች፣ ሶስት ሴቶችና አንድ ወንድ፣ ይቅርታ፣ አራት ልጆችን በጣም ላመሰግንና ስማቸውንም ልገልጽ እገባለሁኝ። ከዛም በመቀጠል እውቀት በሚል ርዕስ ላይ፣ ለእውቀት መዘጋጀት በሚል ርዕስ ላይ አራት ነጥቦችን አንስተን እንወያያለን። አብራችሁን ከሆናችሁ ጥሩ ነገር እንደምትቀስሙ፣ ጥሩ ነገር እንደምትሰሙ አልጠራጠርም። እስከ ፕሮግራሙ መጨረሻ ድረስ አብራችሁኝ ሁኑ። ለቻናል አዲስ ከሆናችሁ ቤተሰብ ሁኑ። አሁኑ እሺ፣ ብስሚላ ወደ ምርጫው ስንሄድ በእርግጥ የጥያቄው መልስ የሚሆነው ሐመሩ ሐ እውቀት የሚለው ነው። ከብዙ ምርጫዎቹ ሀ እምነት የሚለው ቢሆንም በእርግጥ ለሰው ልጅ እምነት በጣም በሁለቱም ዓለም እምነት ያስፈልገዋል። ወላኪን ከእምነት ቀድሞ እውቀት ያስፈልገዋል። ይህም በቁርአንና በሐዲስ እናያለን። እውቀት ከሌለ ማን አምላኪና ተመላኪውን ለይተን አናውቅም። ሽርክን ከተውሂድ፣ ሱናን ከቢድዓ ለይተን የምናውቀው እውቀት ሲኖረን ነው። አቂዳችን የሚስተካከለው፣ ሁሉ ነገራችን ሙሉ የሚሆነው እውቀት ሲኖረን ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለምን አላህ ሱብሓነሁ ወተዓላ መጀመሪያ ኢቅራ ነው ያላቸው፣ እወቅ አንብብ ነው ያላቸው። ስለዚህ እውቀት ከሁሉም በፊት ስገድ ሳይሆን ያላቸው ኢቅራ ነው፣ አንብብ ነው። ለሁሉም ነገር መጀመሪያ ማንበብ፣ ማንበብ ማለት እውቀት ነው። እውቀት ይቀድማል ማለት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ በቁርአኑ ላይ ፈዕለም አነሁ ላ ኢላሃ ኢላ ሁወ ወስተግፊር ሊዘንቢክ አለ። ፈዕለም ሲል አሁን ፈዕለም የሚለው አነሁ ላ ኢላሃ ኢላ ከሚለው ቀድሟል። ይሄም አነሁ ላ ኢላሃ ኢላ የሚለው እምነት ሲሆን ፈዕለም የሚለው ግን ቀድሞት መጥቷል ማለት ነው። እወቅ ነው እንጂ መጀመሪያ ወደ እምነት አላስገባንም። አላህ መጀመሪያ እወቅ አለ። አላህን የምንገዛው እውቀት ሲኖረን ነው። ሶላት የምንሰግደው እውቀት ሲኖረን ነው። ዘካን የምንሰጠው ስለ ዘካ እውቀት ሲኖረን ነው። ሀጅ ብናደርግ እውቀት ሲኖረን ነው። ያለ እውቀት ብናደርገው አበላሽተን እንመለሳለን። ስለዚህ ከሁሉም ስራ በፊት እውቀት ይቀደማል፣ ከእምነታችንም በፊት ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ እንዳሳለፍ ነው ፈዕለም አነሁ ላ ኢላሃ ኢላ ሁወ ወስተግፊር ሊዘንቢክ። ከዛ እምነት አነሁ ላ ኢላሃ ኢላ ሁ ከሱ በእውነት የሚመለክ አምላክ እንደሌለ እዚህ ጋር እምነታችንን ሙሉ ካደረገልን በኋላ ወስተግፊር ሊዘንቢክ አለ። ከዚያ ከእምነት ቀጥሎ ስራን አመልን ቀጠለ ማለት ነው። በዚህም وقال البخاري رحمه الله تعالى العلم قبل القول والعمل፣ ያኒ እወቅ፣ ማወቅ እውቀት ከመናገርም ከመስራትም ትቀድማለች አሉ። العلم قبل القول والعمل፣ ቡኻሪ ረሒመሁላህ አላህ ይዘንላቸውና እውቀት እኮ ከመናገራችንም ከመስራታችንም ትቀድማለች አሉ። መናገር ሲባል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሊሆን ይችላል፣ ወይም ሌላ ንግግር ሊሆን ይችላል። እንደዚሁም አልዓመል መስገድ ሊሆን ይችላል፣ መጾም፣ ብዙ ነገራቶችን ቀጣይ አንድ ሙስሊም ሊሰራቸው የሚገባ ነገራቶችን ሊሆን ይችላል። ስለዚህ መጀመሪያ ግን ከሁሉም በፊት እውቀት ነው ማለት ነው። ከመናገራችንም ከመስራታችንም በፊት እውቀት እንደሚቀድም ቡኻሪ ረሂመሁላህ እዚህ ያስቀምጡልናል። እንደዚሁም አላህ ሱብሓነሁ ወተዓላ ያስቀመጠልን ማስረጃ ትልቅ ነው ማለት ነው። እውቀት ብርሃን ነው። እውቀት የነገሮች ሁሉ ቁልፍ ነው። እውቀት መንገድ ነው። የሁሉ ነገር መንገድ ነው። እውቀት ህይወት ነው። ለዚህም እውቀት እኛ ሰዎች ከእንስሳቶች የምንለይበት ትልቅ ማዕረግ እውቀት ነው። እውቀት ከሌለ ሀብት ቢኖረን፣ ጥሩ ዘር ቢኖረን፣ ሌላም ሌላም ነገር እንዴት ማካሄድ እንደምንችል እንኳን አናውቅም። ገንዘብ ቢኖረን እንዴት ዘካ መስጠት እንኳን እንደምንችል አናውቅም።
እንደዚሁም ነው ሀብትንና ዘርን ደግሞ ከእውቀት ጋር ሳመጣላችሁ ነቢያቶች ከዚህ በፊት አላህ ብዙ ነቢያቶችን ልኮልናል። ግን ነቢያቶች ከኛ ከዚህ ምድር ሲወጡ ገንዘብ አይደለም የተውልን። الأنبياء ما ورثوا دينارا ولا درهما بل إنما ورثوا علما። ነቢያቶች ከዚህ በፊት ሲያልፉ የተውልን ነገር ድራም ወይም ድርሃም አይደለም። እንደዚሁም ዑለማዎች የነቢያቶች ወራሾች ናቸው ይባላል። ዑለማዎች ከነቢያቶች የወረሱት ነገር ጥሩን ዘር ወይም ገንዘብን አይደለም፣ بل إنما የወረሱት ዕልምን ነው ማለት ነው። ለዚህም ነው ጥሩ ዘር ከእውቀት ይበልጣል ብላችሁ ካሰባችሁ በጣም ተሳስታችኋል። በዚህም አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን አለ? قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب አለ ስብሓነሁ ወተዓላ። እነዚያ የሚያውቁትና የማያውቁት ሰዎች እኩል ይሆናሉን? በጥያቄ ይስተካከላሉን? አለ። إنما يتذكر أولو الألباب፣ እነዚያ አላህን የሚፈሩት የሚገነዘቡት እነዚህ የአእምሮ ባለቤቶች ናቸው፣ ወይም እውቀት ያላቸው ሰዎች ናቸው። አላህን ሊፈሩት፣ አላህን ሊገዙት፣ ነገሮችን ሊያስተነትኑ የሚችሉት ጥሩ ገንዘብ ያላቸው ሳይሆኑ፣ ጥሩ ዘር ያላቸው ሳይሆኑ አላህን የሚያውቁ እውቀት ያላቸው ናቸው። አላህን በደረጃ እዚህ ጋር ይስተካከላሉ ወይ እያለን ጥሩ ዘር ከነቢያቶች ዘር የመጣ ወይም ከእስራኤል ወይም ከዚያ የመጣ ሳይሆን እውቀት ያለው ሰውና እውቀት የሌለው ሰው ደረጃው እንደሚለያይ እዚህም ጋር
እውቀት የሚለው ርዕስ በጣም ሰፊ በመሆኑ በዚህ አጭር ደቂቃ ውስጥ ተንትኔ ወይም ነግሬያችሁ የማይዘልቅ ነው። በቀጣይ በተከታታይ ክፍል ፈበደአ ቢልዕልሚ ቀብለ አልቀውሊ ወልዓመል በሚለው ርዕስ እኛም ተንተርሰን ለእውቀት ጅማሮ ወይም ለእውቀት መንገድ ብለን ሌሎች አዳዲስ ፕሮግራሞች እናያለን ኢንሻአላህ። ለእውቀት መዘጋጀት ቅድሚያ ዝግጅት፣ እንደዚሁም ወደ እውቀት መግባት የሚል ሌላው ፕሮግራሞችን እናያለን። ለዛሬ እንዳላስረዝምባችሁ የዛሬ አሸናፊዎችን አይተን አመስግነን ፕሮግራማችንን በዚሁ ብናጠቃልል ይሻላል። የዛሬ አሸናፊዎቻችን አራት ሲሆኑ ከአራቶቹ አንደኛ ደረጃ ይወጣሉ፣ ሁለት እና ሶስት የሚወጣሉ ማለት ነው። ወደ ከሁለተኛ ደረጃ ከወጡት ነው የምንጀምረው። እንደምታዩት screen ኑ ላይ እህት ሀሊማ አህመድ እንደዚሁም ኡሙ ሙሐመድ ሀመሮሃ በማለት ትክክለኛ የመልሱ ምርጫ መልሰውታል። ያው በማስረጃ አስቀምጡልኝ ስላላልኩ እንጂ እነሱም አንደኛ ደረጃ ናቸው ማለት ነው። አንደኛ ናቸው። ሌላው ወንድም ኸይረድን ሀና ሀመሮሃ ሁለቱም መኖር ያስፈልጋል። እውቀት ከሌለ እምነት ያስተጓጉላል። እውቀት ሲኖር ደግሞ እምነታችንን አጥብቀን የምንይዝበት ይመስለኛል። የራሴ አስተሳሰብ ነው ብሏል። بارك الله فيك ወንድም ኸይረዲን። ወንድም ኸይረዲን ትክክለኛ ማስረጃውን ሰጥቷል። ولكن ምርጫው ላይ ሀና ሀመሮሃ ስላለ ሶስተኛ ደረጃ ይቅርታ፣ አንደኛ ነህ አንተ። ሌላው እህት ራህማ ኩዌት بارك الله فيك አንደኛ ደረጃ የዛሬያችን የጥያቄ መልስ አንደኛ ደረጃ የያዘችው እህት ራህማ ኩዌት፣ ምክንያቱም ምርጫውን በማስረጃው ስለመለሰችው ከልብ ከልብ እናመሰግናለን። አላህ يزيد يبارك عليك علما نافعا يا رب። እውቀት ብላለች። ምክንያቱም ማንኛውም ነገር ለማድረግ እውቀት ያስፈልጋል። አላህም በእውቀት ነው የጀመረው። ማስረጃው ኡሱሉ ሰላሳ ነው ብላለች። በጣም መልሰዋለች። አላህ ይጠብቅሽ። አላህ ጠቃሚን እውቀት ይጨምርልሽ። የዛሬ አንደኛ ደረጃ አሸናፊያችን ራህማ ኩዌት ናት። እንኳን ደስ አለሽ። አላህ ባለሽበት ይጠብቅሽ። ቀጣይ ላይ እንደዚህ ትላልቅ ጥያቄዎችን ከነመልሳቸው እያስቀመጥ ሌላም ሽልማት ያላቸው ጥያቄዎች እናቀርባለን بإذن الواحد الأحد። የዛሬው ፕሮግራማችን ይህን ይመስል ነበረ። Like እንደዚሁም subscribe፣ comment ላይ ሀሳባቸውን እያስቀመጣችሁ share እያደረጋችሁ በዚሁ እንለያይ ግድ ይለናል። والسلام عليكم ورحمة الله وبركاته።